እኔ ልጠፋ ከዚች ወንበር ግደሉኝ አለው።
42 ቁጥር አስገቢው ነርስ።
ሁላችሁ ቤተሰብ ዛሬ ይዤላችሁ የመጣሁትን ነገር አታምኑም ነው የምላችሁ። ምንድን ነው አትሉኝም? ሁላችሁም የምትወዱት፣ ሁላችሁም በእርግጠኝነት ሁላችሁም የምታውቁት፣ ሁላችሁም የምትወዱት አንድ YouTuber አለ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። እና እስኪ ከምታውቋቸው መሀል ማን ሊሆን ይችላል ብላችሁ ታስባላችሁ? ከታች comment ላይ አስቀምጡልኝ። በዛውም ደግሞ ለእናንተ ሽልማት አዘጋጅቻለሁ፣ ከእሱ ጋር አብረን የምናወጣው እጣ ማለት ነው። ስለዚህ ከእናንተ የሚጠበቀው ማን እንደሆነ መገመት ነው comment ላይ። ከዛ ደግሞ የዚህ ቪዲዮ ላይ እስከ ቀጣይ ቪዲዮ ድረስ 1500 like መግባት አለበት። ስለዚህ ሁላችንም ቪዲዮ like አድርጉ። የሽልማቱ ተሳታፊ እንድትሆኑ ደግሞ ከታች comment ላይ ማን እንደሆነ ከታች comment ላይ አስቀምጡልኝ እና ደግሞ የፈለጋችሁትን መጻፍ ትችላላችሁ። እሺ ብቻ እድለኛውን ከ comment ላይ ነው የምናወጣው፣ መጻፋችሁ እንዳትረሱ። ነገር ግን ለዚህ ያበቃን ለዚህ ያደረሰን የእናንተ ፍቅር ነውና ሁሌም ሁሌም ለምታሳዩኝ ፍቅር፣ ሁሌም ቪዲዮን ሲጀምሩ like አድርጋችሁ ስለምትጀምሩልኝ ውድ subscriber ኦች፣ ውድ subscriber ማ እንዳውም አልላችሁ ምርጥዬ ቤተሰቦቼ በጣም አድርጌ ነው የማመሰግነው። ሁላችሁ አንወሻሽ፣ አንቺ እናንተ አዳዲሶች ናቸው። ለምንድን ነው ቆይ ተደብቃችሁ የምታዩት? አዲስ መሆን እኮ ይሄን ያክል ደስ አይልም። የምሬ ነው። ከኛ ጋር ቤተሰብ መሆን አትፈልጉም? ታዲያ subscribe አድርጉና ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመ ወራሽ ሆናችሁ ማለት ነው። ወራሽ ለመሆን subscribe ብቻ ማድረግ በቂ ነው። በቀጣይ ቪዲዮ እጣ ውስጥ ለመካተት ከታች comment ላይ መሳተፋችሁ እንዳትረሱ። ለማንኛውም ወሬ አናብዛ፣ ወደ ቪዲዮ።
አንድ ቡድን ናቸው ማንቸስተር እና ጊዮርጊስ።
የምርሽን ነው?
እንዴት ነው ነገሩ? ትምህርት ላይ እንዴት ነሽ? ንባብ ላይ?
ኧረ እኔ ምንም ስለ ኳስ አልተማርኩም።
አረ ሲጀመር መማርም የለብሽም፣ ችግር የለውም። ሴት ልጅ
የመጣሁት ትራገር ነበር I think።
እኔ ማንን ነው የምትደግፊው? አርሰናል ነሽ ማንቸስተር?
ኧረ ጭዌ። እሺ አሁን ትምህርትና ኳሱ ምን አገናኘው? ልጅቷ genius ነች። አቤት እውቀት!
አቤት እውቀት!
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ይህ አስተሳሰብ ቆማጣ ልክስክሳም።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ንፍጣም።
ሁለት ይጨልማል።
አራት አራት።
አራት ይጨልማል።
አንዴ። አንዴ።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
አንድ አመት ነው 6 ወር።
ኧረ እባክሽ።
መሰለኝ።
ደደብ stupid።
እኔ እኮ ለምንድን ነው የምትቀርቡት? የምሬ ነው። የሜመር መጫወቻ ከምትሆኑ እኔ እኮ ከየት እንደምታመጧቸው ነው። በቃ በጣም በጣም አሳሳቢ የሆነብኝ። ኧረ ላሽ ያ ይመቻችሁ ይመቻችሁ፣ እንደሙዳችሁ።
ምን መሰለ ጉዳይ በዛሽ?
ዛሬ እኮ ወንድሜ ይመጣል።
የትኛው?
መጣ መሰለኝ።
ወንድሟ መጣ ይላል።
ሰላም ነው? እንዴት ነሽ? አለሁ።
የኔ ፍቅር ተዋወቀው፣ ወንድሜ ነው።
ሰላም ነው? አባ እንዴት ነው? ሰላም ነው? ሰላም ነው? አለሁ። እሺ፣ እሺ።
ምሳ እንብላ።
እሺ። Kitchen ጉረሺ።
አራፊ ውስጥ አለ።
ጉረሺ።
ጸዴ ወንድም ነው ያለሽ።
በጣም ነው ደስ የምትሉት። በጣም ትተሳሰባለህ።
አይደለ?
እንዲህ ነው እንጂ ወንድምና
ምን እያደረጋችሁ?
መጽሐፍ እያነበበልኝ ነው እኮ።
ውይ ደስ ስትሉ።
እንደዚህ አይነት ወንድም የለም። አሰክሱ። ይህ ለድራማ ነው።
ምን እያደረጋችሁ?
ፀጉሬን እኮ ቅባት እየቀባኝ ነው።
በጣም ነው ደስ የምትሉት።
እሱ ጋር
ምን ነው?
ጀርባዬን ብርድ መቶኝ እኮ እያሸኝ ነው።
በደንብ ሻትሽ። እሺ እሺ ታርጋት። እሺ።
እንደዚህ የሚከባከባቸው ወንድም አለ።
አይ ግን እኔ እንደምታስቡት አጭር ይባላል።
ኧረ ግን አጭር ነሽ እኮ።
ኧረ እንደዚህ አትበለኝ።
አሁን ከኔ ጋር ስትቆሚ አጭር ነሽ።
በቃ ሁለታችሁ አሉ። እሺ እኔ አንዳንድ ነገር ጨርሼ እመጣለሁ።
በጣም ደስ የሚል connection ያላችሁ፣ በጣም ነው የምትግባቡት።
እናመሰግናለን። አንተ ግን ታላቋ ነህ ታናሿ?
ማለት?
ማለቴ ታላቅ ወንድሟ ነህ ወይስ ታናሽ ወንድሟ ነህ አንተ?
የምን ወንድም? እንዴ፣ እኔማ ፍቅረኛዋ ነኝ። አንተ ምኗ ነህ?
እንዴ እኔም ፍቅረኛዋ እኮ ነኝ።
ምን መሰላችሁ? አሁን ደግሞ የእናቴ አማች የልጅ ልጅ ነው የመጣው። ስለዚህ በሩ ልክፈትለትና ትተዋወቃላችሁ። እሺ?
ሁለቱንም ወንድሞቼ ናቸው።
ማለት ሰው ሌላ ታሪክ ውስጥ ገብቷል። መቅዲ ይመችሽ ይመችሽ።
አንተ የፊት ጥርስን ጭማዳ ይዘህ ምቅም ሰውዬው ተኳኳልክ ተዳደርግ ትለያለህ። ኧረ ተይ ተይ።
አሁን ይኸውልህ፣ ያው እናንተ famous ናችሁ ምናምን፣ ያው ለእናንተ አሳያችኋለሁ።
ችግር የለም። ፈታ በይ ፈታ በይ።
ለእናንተ አሳያችኋለሁ። ይኸው ጭማድ ምናምን የለውም። ይኸው ኤርሚዬ አየኸው።
ጀለስ ጥርስ አላት።
ምርጥዬ፣ እንዳንተ የወንድነት መልክ የተደበቀ ነው።
አልገባውም ጀለስ። አልገባውም። ኧረ ተው። አንተ የተመታ ልጅ ነህ።
ኧረ ተይ ኤርሚዬ ተይ፣
እግዚአብሔር ስማ፣ የፊት ጥርሱን እንደ በቆሎ እንደዚህ ፈልቅቆ የሚያሳይ የመጀመሪያው ኢትዮጵያዊ እኮ ነው።
ተይ፣ መጥፎ ነገር አታውሪ።
ይሄን
ችግር የለም፣ እሱ እንኳን ችግር የለም ወንድሜ፣
ጥርስ እያለ ወላቃ የሚባል።
ችግር የለም፣ ችግር የለም አባቴ። ይኸው ምን አንተም እኮ ከ live ከወጣ በኋላ ለእናትህ ፊትህን ፈልቅቃ እንዴ የምታሳያት?
አይደለም።
ኧረ ላሽ።
ኧረ ተው ተው ኤርሚ ተው በእናትህ ተው ኤርሚ፣ እኔ ከአንተ ጋር
ይኸውላችሁ ከዚህ ልጅ ጋር አትነካኩ። እኔ ሁሌ የምነግራችሁን አሰቡማ ማለት ቂጥ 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 ነው የሚያደርጋቸው። በቃ እና ይመችሽ ሮቢ ሩት።
ያት በእናትህ ላስ የምትደረግ የኔ ቆንጆ የኔ ደርባባ።
ኧረ እባክህ።
እኔ እኮ ለምን ፋርማሲ መሸጥ እንደማትጀምሪ ነው የሚገርመኝ።
ምን ማለት ነው ደግሞ?
መድኃኒት ናታ የኔ መድኃኒት የኔ መድኃኒት። ኧረ ይህን አረቄ ተው አትጠጣ። እንዲህ በቴስታ እንዳልጠጣ አንተ የጅብ ልጅ።
ዘፈን ልዝፈንሎት ባሽዬ።
ይህ የኔ እናት ለኔ ዘፈን፣ ኧረ ዝፈኝን ደስ ነው የሚለኝ ልጅ።
ስምክን ሳላነሳ መቼም መቼም ካፌ አይጠፋ፣ ስምክን ሳላነሳ መቼም መቼም ካፌ አይጠፋ፣ ውበትህ አላደል አይቼ አልጠግብህም።
ለባሽዬ።
የሰላለው ያባብላል ጎፈሬው፣ የሰላለው ያባብላል ጎፈሬ።
ያው ሊሊሾ ከቀን ወደ ቀን ለአንቺ ያለኝ ስሜት እየተቀየረ መጣ። ፍቅርሽም እየጸናብኝ መጣ እና አንድ ውሳኔ ወሰንኩ ሊሊሾ። ቀሪው ዘመንሽን ከኔ ጋር ለማሳለፍ ፈቃደኛ ነሽ ሊሊሾ?
Oh my God ባሽዬ።
ታገቢኛለሽ?
እሺ።
ጣትሽን አምጪ። እንዴ አንተ የጅብ ልጅ አጨብጭብ።
ልጁን እዛ ቁጭ አድርገው።
ሊሊሾ ከዚህ ሽማግሌ ጋር ኃጢአት ነው ምንድን ነው?
ፍቅር እድሜ አይገድበውም።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ።
ባሽዬ ልሳሞት።
ይሄ እኮ አይጠየቅም ሊሊሾ ነይ።
ይህ ከንፈር።
አይሆንም። ምንድነው? ምንድነው? አታ ምንድነው? ሌባ ነው። ምንድነው? ምንድነው? አታ ምንድነው? በህልሜ ነው፣ ህልም ነው። ግባለተ ግባ ግባ ግባ። በጥፊ ማለት ነበር ሲያስጠላ። እባክህ ያየሁት ህልም ስላልገባ ነው። አባዬ ለሊሊሾ ተንበርክኮ ቀለበት አላደረገላት። ከዛ በሰርግ ዘፈን ጨፍሮ ምናምን ልክ ሊሳሳሙ ሲሉ እኮ ነው ብን እንዳልኩት።
ተመታ። ምን አለ?
ግባለት ህልም ነው። ህልምልም በል ህልምልም ህልምልም የፈጠነ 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 ህልምልም። ምድረ ምቀኛ የልጅ ምቀኛ እና የአራዳ ልጅ ህልሙን ካቆምክበት ብትቀጥለው
ሮቢ እኮ በቃ እኔ ብቻህን ብቻህን ሲኒማ ቤት የሆነ ልጅ በቃ ሮቢ ትችላለህ። በቃ አንደኛ ኤክስ ኢንፊኒቲ።
Check አደረክ እዛ ሰጧቸው ሁሉም ጋር። እኛ የሚያገባን ነገር ምን የሚያገባን ነገር የለም። የተገኘው ሞጋት ነው በቃ። ቤቶች ምን በሩን ክፍት አድርጉት። ቤቶች።
እሺ፣ እንዴት ናችሁ?
እንዴት ነው?
ሰላም ነው?
ሰላም ጋሼ፣
እንዴት ናችሁ? ሰላም ነው? እንዴ እናንተ ናችሁ?
እንዴት ነው?
እንዴት ናችሁ? ሰላም ነው? ይመስገን።
ምን ያው አሁን እንግዲህ የሰሞኑን አዎ ተገጣጠምን። የሰሞኑን ዜና ሰምተዋል።
ምን?
አጣዳፊ ተቅማጥና ቱካ ቱካ አስጨነቁ እኮ ሀገሩ።
ውይ እኛ ቤት ብቻ መስሎናል እኮ።
አይደለ? እናንተ ጋር አለ?
እኛ ጋር እኮ መከራና በላን
አይደለ? በእውነት
እንግዲህ ምን
መከራችንን በላን ነው የምልህ። በቃ እንትን ናቸው ፖሊዮ ክትባት።
ሙሉ ቤተሰብ እንዴት ነሽ? ሰላም ነው?
አዎ፣ ከአንቺ ከተለየው በኋላ ወይ በጭራሽ ጋሼ፣ ከእሷ ከተለየው በኋላ ነቃው፣ ትምህርቴን ተማርኩ፣ ዶክተሩን ህይወቴ ተቃና።
መጥተው መስሎኝ ስራ ላይ ናቸው። በጣም
እንትን እናድርጋ። እነሱ ምን ያውቃሉ? እነሱ ምን ጥፋት አላቸው?
ጋሼ፣ እርሶ እንግዲህ እንደሱ አይደሉም። ባይሆን ራስ ምታቱን ቀለል ይበልላቸው። ለእርሶ ፓራሲታሞል እንሰጠውታለን። ያንቺ ግን ይቀጥናል።
ለምን ክትባቱ? ዋናው ክትባት።
ዋናው ክትባት ጋሼ፣ ቢያንስ ቢያንስ እንትኑን ተቅማጡን share ያድርጉ አይሻልም? አይደለም? በቀል አይደለም፣ በቀል አይደለም። ጨርሰናል አለ እንዴ አንተ ጋር ጨርሰናል።
ኧረ እባካችሁ እሺ ፓራሲታሞሉስ?
ፓራሲታሞል ይዙና ለራስ ምታት።
ለጀለሱ ሲያግዝ ያኛው ይቀጥናል፣ ደስ ይላል። ኧረ የ ex ብቀላ፣ የዚህ ልጅ ኤክሶች ግን ታረቁት፣ የምር ጨረሳቸው እኮ። የሞት ፍርድ።
ፍቅረኛ እንድትሆኝ እፈልጋለሁ። አልችልም። ለምን? ፍቅረኛ የሞት ፍርድ ከተፈረደበት በኋላ ግንኙነት መጀመር አልፈልግም። የሞት ፍርድ? አዎ፣ እኔና ፍቅረኛ human hair ልንገዛ መኪና እየነዳው እኔ እየነዳው እየሄደን እያለ አደጋ አድርሼ ሰው ገደልኩኝ። ከዛ ፍቅረኛ ባንቺ ፋንታ እኔ ልቀጣ ብሎ በእኔ ቦታ ተቀመጠ። ከዛ እሱ እኔ እምቢ አልኩት። በቃ እኔ ልቀጣ ስለው አይሆንም፣ አንቺ ገና ልጅ ነሽ፣ ትምህርትሽን ጨርሰሽ የሀገር መሪ መሆን አለብሽ አለኝ። የሀገር መሪ ሆንሽ? Stripper ነው የሆንኩት። ከዛስ? ከዛ ፖሊሶች እሱን አስረውት ያጠፋው ጥፋት ከባድ ስለሆነ የሞት ፍርድ ፈረዱበት። ዛሬ ነው የሞት ቅጣቱን የሚቀጣው። ዛሬ? አዎ፣ ዛሬ ነው ቅጣቱን የሚተላለፍበት። ራሱ በቃ በመርዝ ነው የሚገሉት ሲባል ነው የሰማሁት። ከባድ ነው። አዎ፣ ግን አንዳንድ ሰዎች ለፍቅረኛቸው ሲሉ መርዝ ይጠጡ የለ? እሱም ፈልጎ ባይጠጣ አጠጡት። ደወለ፣ ከእስር ቤት ደወለ። አንሺለት፣ የመጨረሻ ቃሉን ሊነግርሽ ይሆናል። ቶ አላንሳው፣ ትንሽ ልኩራ እና ከሱ ሞት በኋላ እኔ ፍቅር መጀመር አልፈልግም፣ ግፍ ነው፣ አልፈልግም። Human hair እገዛልሻለሁ። እሺ።
በ human hair ሸመጠጥሽው ያን ሁሉ መስዋዕትነት እስከ ሞት የሚደርስ። ወይኔ ወንድሜ በከንቱ ነው የተቀጨው። ማን አይዞህ
አይዞህ።
መጣሁልሽ አሜሪካ። እሺ።
Hey bro፣ ምን እያደረክ ነው?
እየሸናሁ ነው።
እንዴ፣ የምሸናበትን ቦታ ግን አውቀዋል እንዴ?
ምን የት ነው? እኔ ምን አውቅልሃለሁ?
እንዴ፣ የአሜሪካ ኤምባሲ አጥር ስር እኮ ነው እየሸና ያለ።
የሆነ እንኳን የአሜሪካ የፈለገው ማይሆን እኔ ምን አገባኝ?
እንዴ፣ በህጉ መሰረት እኮ ከአሜሪካ ኤምባሲ አጥር ስር ከሸና እኮ አሜሪካ ነው ወደምትታሰር።
ኧረ ክላ።
ዘመድ ምናምን እኮ መጠየቅ አይችልም።
አሜሪካ ወስዳችሁ ነው የምታስሩኝ?
አዎ።
ቆይ ልራ።
እ?
ቆይ ልራ።
ኧረ ሰው መሮታል። ኮሌራ የተመታ አገር የመልቀቅ ፍላጎታችን በዚህ ከቀጠለ ያበደ ነው። አይ ከወሰዱን ግን ሄደን እድላችንን እንሞክር አይሻልም? ቤተሰብ፣ ጀለስ ቤት ቁጭ ብሎ ቺኮቹ ራቁታቸውን ገብተው ዘርፈውት ሲጠየቅ ፊታቸውን አላየሁትም ሲል ተበዳይ ፖሊስ። አላየኋቸውም ፊታቸውን ደስ ይላል። ኧረ ሜን፣ ኧረ ሜን። እሺ ይመቻችሁ።
በዓለጌ፣ ነውራም በዓለጌ።
ትምህርት የማይወደው ጓደኛችሁን mention።
እንዴ!
ምንድን ነው አለው?
ምንድን የሺሻ ዕቃ ነው።
ምንድን ነው? ምንድን ነው?
የሺሻ ዕቃ እንደዚህ አቅፌ ያስገባሉ።
ምንድን ነው? ምንድን ነው?
ሴት ጓደኛዬ ነች።
ማን አምጣ አለ?
ትምህርት ቤት ውስጥ በእሑድ ቀን ምንድን ነው የምታመጣው?
ማጠናከሪያ ብዬ ነው ይዤ የመጣሁት። የእሑድ ቀን የማጠናከሪያ ነው።
ባዶ ግቢ ውስጥ ምንድን ነው ማጠናከሪያ ይላል?
ደነዝ። በ10 ደቂቃ ውስጥ ጨርሼ ካልወጣሁ
ምን ኧረ የሚጨርስ ነገር ይጨርስ።
በእናትህ ደነዝ ነው በእናትህ።
ወስፋታም። ይሄ ከየት አባቱ ነው ያመጡት?
ከየት ነው የመጣው? አንተ እኔ እኮ እናባረው አልኩህ እኮ ፈርመን።
ይሄ አይሰማም እኮ፣ እኔ ምን ላድርግ? በእናትህ እናባርር ጸብ። ይሄ ትልቅ ሰው እኮ ነው።
ትምህርት ቀራለህ ትላላችሁ። Extra ቀን ስመጣ አገባም ትላላችሁ።
እያየውን ድርቀቱ። ሂድ በቃ ሂድ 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 ጥፋ ሂድ ጥፋ። ለእሷ እኛ አለን፣ እኛ አለን።
ለእሷ እኛ አለን። ሂድ።
ልበሉብኝ።
ሂድ።
ማንን ኧረ የሚበላ ነገር ይብላ። ሂድ ውጣ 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 እሷስ አለን እኮ አለን።
ውጣ ውጣ።
አይገባም እኛ አለን።
ሂድ።
ሂድ በቃ ሂድ።
እኛ በትምህርት ቤት መኪና እንሸኛታለን። ሂድ ሂድ።
የካሜራው angle።
አጣሁት። አንተ ምንድን ነው? ሂድ ሂድ ሂድ።
አዮ በቃ አይሰማም። እኮ ደግሞ አይሰማም። ከሄድክ ሂድ።
ይቺ የካሜራ angle በቃ አድክም የሆነች የካሜራ angle። ኧረ ሚኪ ትወናችሁ እኮ እኔ ከየት እንደምታወጡት ይመቻችሁ ብቻ። እሺ።
ለምን ታቆመዋለህ?
ነዳጅ መጨረስ ነው ትርፉ። ይኸውልሽ ሰው ሲመጣ እንጠይቃለን። የማናውቀው መንገድ ዝም ብለን እንሂድ።
አባት አባት።
ወይ አባ፣ የግብጦ ድንች አረቄት እንደሚሸጥ ታውቃለህ? መንገድ ጠፍቷችሁ
ያለ ነበር በዚህ ዓለም መደሰት፣ መከፋት የሚኖር ነው ነገም ካሉ መውደቅ መነሳት፣ አንድም ሰው ለማግኘት አንድም ሰው ለማጣት ለማጣት መንገድ አይደለም ሆይ የመሄድ የመምጣት የመምጣት።
እሺ አሁን ቦታውን ትነግረኛለህ? የድንቹን
ቲክቶክ Creative Award መርጣችኋል?
ምን ማለት ነው ደግሞ እሱ?
Bio ላይ link አለላችሁ፣ እሱን ትነካላችሁ። Creative Award of the Year በሚለውና Funniest Comedy Skit by Men በሚለው እየገባችሁ ፎቶዬን እየነካችሁ vote አድርጉኝ።
ሳይነግራቸው ላሽ አላለም። አርጉት አርጉት፣ የምር ይገባዋል፣ በጣም ይገባዋል። ጸዴ ልጅ ነው። አበቃል ትችላለህ ማለት። በዚህ አጋጣሚ ቤተሰብ light ኡ ማለት ነው power እያስቸገረ ነው፣ እንትን ይጨምራል ይቀንሳል፣ እና የ light መቀያየር ምናምን ካለባችሁ ይቅርታ። እሺ በ2050 interview።
የመጀመሪያ ደሞዝ ስንት ተከፈለ?
የመጀመሪያ ደሞዜ ብነግርህ አታምነኝም። መጀመሪያ ክለብ ውስጥ ተቀጥሬ መስራት ስጀምር በ150,000 ብር ብቻ ነበረ የምሰራው።
150,000 ብር?
150,000 ብር ብቻ።
በጣም ይገርማል።
ያኔ እንደውም መሀል ከተማ ላይ እንኳን ኮዬ ፈጬ ላይ ቤት መስራት ትችል ነበር በ150,000 ብር። ልጆች አስተምረህ አሳድገህ፣ Wow ጊዜው በጣም ነበር።
መሀል ከተማ ኮዬ
በጣም
ልጆቹ ብዙ የማያስቸግሩም። በቃ iPhone 16 ትሰጣቸዋለህ። ከዛ በቃ ብዙ ደህና ጊዜ ነው። እንዲህ እንዳሁኑ መኪና ምናምን አይሉም። በጣም ቆንጆ ጊዜ ነበር። ስጋ እንኳን ይበላል።
ኧረ እባክህ በጣም የሚገርም ነገር ነው እየነገርከኝ ያለው።
አዎ እንደውም ይገርምሃል፣ በድሮ ጊዜ በእኛ ጊዜ ዘፈን እንኳን አልበም ስትሰራ ይቀናበራል። አልበሙ ተቀናብሮ ለድምፃውያን ምናምን ይከፈል። እንዲህ እንዳሁኑ ዝም ብለህ ጮኸ አይደለም። አዎ bass guitar አለ፣ ስንት ነገር ተቀናብሮ ነው አልበሙ፣ ድምፅ ተገምግሞ ነው። ብቻ በጣም የሚገርም ጊዜ ነበረ። ያው በ150,000 ብር ብቻ ነበረ ይሄንን አዎ አሁን እንደዚህ በ5 ሚሊዮን እንኳን መኖር እያቃተን ነው እንደምታየው።
150,000 ብር። በጣም በጣም።
ተው አታስፈራሩ፣ አታስፈራሩን። አሁን 2050 ማለት ነው ቅርብ ነች እኮ። ለምን ነው የምታስፈራሩን? እንዲህ 5 ሚሊዮን መኖር አልተቻለም። ይመቻችሁ። ነባ።
ስማ አንተ ደንባራ፣ ለዚህ ልብ ነው አይደል?
ኮቴም የለህም እንደ አንተ።
አንተ መቼ ነው የማትከሰሰው? መቼ ነው ግን የምትሻሻለው? መቼ ነው ግን የምታከብረው?
ዛሬም ልከስ ነው?
ስራ እየጠበቅኩ ነው። ስራ እስከሚገባልኝ እንዴ ምንም አላጠፋውም። ዳሬን ይዤ ነው የቆምኩት። ምንም አላደረኩም።
ሲነዳ ብቻ እኮ አይደለም ጥፋት ብጠፋ። አሁን ይሄ የአባት መሬት ነው ምንድን ነው እዚህ ጋር የምታቆመው? ምልክት አይታየብን።
ማለት?
መቼ ተከላችሁት ደግሞ? ትላንትና ቆሜ አይደል እንደዚህ ጋር እየሰራ የነበረው።
እና ትላንትና የነበረ ህግ ዛሬ አለ ማለት ነው?
የለም።
አንተ አሁን አንተ ምን ጀብቀት?
ኧረ እባክሽ በቃ ያው ጓደኝነቱም አለ አይደለ? በቃ ዝም ብለሽ ዛሬ አንቺ ቅጭኛ።
አንተ
የታባቱ
ለእኔ ጉቦ ምዬ ነው እኮ የጀመርኩት ይሄን ስራ ነግሬሃለሁ ባለፈው።
አይሻል?
እንዲህ አይነት ነገር አልወድም እኔ።
ተቀብሎ
እዚህ ጋር ደግሜ እንዳላገኘ እቀጣለሁ ድጋሚ።
ወዴት ነው የምትሄደው? አምጣ ጉቦን።
100 ብር ሰጥቶ ጉቦ ሰጠ ይላል እንዴ? የሻይ እንኳን የማይሆን።
ትራፊክ ጀለስ ሲኖር brother፣ አንተ ራስ 100 ብር ይሰጣል አይሰጥም እኮ አይደብርም? እንዴ አስመላሽ።
ኑግ ዘነገ በጣም ሲወቀጥ የነበረ ጥሬ ነው። ኑግ በ color ኡ ምናምን ጥቁረቱ ምናምን የቆዳው color በጣም አስተዋጽኦ አድርጓል እና ኑግ በጣም አይሰማህም እና መወቀጥን ከሚቃወሙ ጥሬዎች ውስጥ አንደኛው ኑግ ነው። እና ይህንን ተቃውሞ ምናምን ስለሚያውቁ ከላይ ያሉት ጨቋኝ ኃይሎች ኑግን ያሳድዳሉ። ኑግን ብቻ ሳይሆን ከኑግ ጋር የተገኘ ማንኛውም አይነት፣ ለምሳሌ ሰሊጥ ሰላማዊ ጥሬ ነው፣ ምንም አይደረግም ምናምን ዝም ብሎ ነው life ኡ የሚቀጥለው እና ሊጥ ውስጥ ምናምን ጊዜው የሚያሳልፈው ብዙም እንትን ይርመጠመጣል። አንድ ቀን ተሳስቶ ከኑግ ጋር ከተገኘ ግን ይወቀጣል። ከኑግ ጋር የተገኘ ሰሊጥ አብሮ ነው የሚወቀጠው። እዛ ጋር ደግሞ ተልባ የተንጫጫ ነው ያለው። በአንድ ሙቀጫ ውስጥ ግን ሆነ ምንም አታመጣም። ሁለት ሶስት ሙቀጫ ውስጥ invest ስታደርግ እንደዚህ አይነት ነገር ምናምን አንድ basket ውስጥ አይደለም ሁለት ሶስት ተልባ አትንጫጫ፣ ዝም ብለህ invest አድርግ በየቦታው።
እኔ እኮ የሚያስቀኝ ሰርሶ ነው የሚያወራ፣ ሰርሶ ነው የሚያወራ ምናምን። በጣም ነው የተቆረቆርከው። ፍትህ ለኑግ፣ ፍትህ ለኑግ ቤተሰብ comment ላይ የምር። አዲሱ የኢትዮጵያ ስፖርት ፌዴሬሽን እሺ።
ለምንድን ነው አንድ ኳስ ብቻ ያለው ለዚህ ሁላ ሰው እንዴ? ለምን ለሁሉም አንዳንድ ኳስ አንሰጣቸው?
አይ በአንድ ኳስ ነው ጨዋታው። የፊፋ ህግ በአንድ
በአንድ ኳስ ነው መሆን ያለበት። ኳሱ ለምን ታዲያ ክብ ሆነ? አራት ማዕዘን መሆን አይችልም? ሶስት ማዕዘን?
አይ ለእንቅስቃሴ አይመች ክብ ነው።
ለእንቅስቃሴ አይመችም።
ያኛው መሀል ላይ የሚሮጠው ጥቁር የለበሰው ምንድን ነው? ጥቁር የለበሰው ይሄ የሚሯሯጠው ዝም ብሎ።
እሱ ዳኛ ነው፣ ጨዋታው የሚዳኘው።
አሀ፣ በዳኛ ነው ጨዋታው። ጨዋታው በዳኛ በጣም
ጭራሽ ዳኛም አለ።
ምንም አታውቅም እንዴ?
አይ ያው እኔ ከ modeling ነው፣ ከሞዴልና ፊልም እየሰራሁ አመጡኝ። እስኪ ኳስ ምራ ሲሉኝ እኮ ነው የሚጠራው። ደግሞ በስቷል። ተጫዋች እንቀንሳለን፣ ተጫዋች እንቀንሳለን። 11 11 አይሆንም።
አይ እኮ የፊፋ
አይ እንቀንሳለን፣ እንቀንሳለን። አይሆንም፣ ይቀነሳል ብያለሁ፣ ይቀነሳል። በቃ ቀንሱት።
አባቴ ከ modeling እና ከፊልም ላይ ያመጡኝ ደስ ይላል። ኳሱ ለምን አራት ማዕዘን አይሆንም? ኧረ ጭቤ። እሺ፣ አይ እኔ ምንም ማለት እኔ ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። ከደም ንጹህ ነኝ።
English for Ethiopia።
እስቲ ምንድን ነው ስህተቱ እዚህ ጋር?
እዚህ ላይ።
ምንድን ነበር መሆን የነበረበት?
ይሄ ከዚህ ነበር፣ እነሱ ይሄንን ከዚህ ተረዱት።
የትኛው ነበር ትክክል?
ይሄ
I ን ከ L ጋር አገናኙ።
ይሄኛውስ? ቀዩስ? ቀዩ ከየቱ ጋር ነበር መደረግ የነበረበት?
ይሄ
ብራቮ ልጅ።
አይ ሌላ ስህተት አለ?
አባቤ አይ።
ሌላ ስህተት።
E ን ከ H ጋር አገናኝተውታል።
ሌላ ስህተት።
ይሄኛውን አሳየኝ። ይሄ ምንድን ነው ተሳስቷል?
Similar letter ነው እኮ የሚለው ከላይ። ኧረ በስመ አብ ተው።
ይሄ ከዚህ፣ ይሄ ከዚህ።
Match small letter እያለ።
ይሄ ከዚህ ነበረ።
አዎ ተሳስተዋል።
ከዚህ
ያው English for Ethiopia።
መቼም ይሄ የ print ስህተት ነው የጽሁፍ ስህተት ነው አትሉም። ኧረ ጭዌ።
ሻሩክ ካህን አለ፣ ሰልማን ካህን አለ። እዚህ ማን አለች? ብርቱካን አለች፣ ጀሪካን አለ። በጣም የሚገርም ነገር እኮ ነው እኮ። አንድ ልጨምርልህ። ኤር ናይክ አለ፣ ኤርማክስ አለ ጫማ በውጩ ዓለም። እዚህ ኤርጌንዶ አለ። ሀገራችንን ባናጣጥል ጥሩ ነው።
እውነት ነው። ኤርጌንዶ ኧረ ኩቻ ጀለስ ጋር በቃ መጫወቻ ነው የምትሄዱት ማለት። ይሄ ቀለም ቀቢ ነበረ መሰለኝ ድሮ አባት ፊት ካየ ፀጉር ካየ ምናምን ነገር ይቀባል brother።
ይሄ አፋ አንተ እኔ እንጃ መቼ እንደሚያባራ አላውቀውም።
እስኪ ደግሞ ያው ሰሞኑን ታውቃላችሁ ሉላ ገዙ የኢቢኤሷ ለቃለች፣ ከኢቢኤስ ተባራለች ከነ ትንሣኤ ጋር ምናምን በቃ የአገር ወደ እየተወራ ነበረ። ለእሱ የሚሆን ምላሽ ሰጣለች። ምን እንዳለች አብረን እንመልከት።
በጣም ሀሰተኛ ዜናዎች ይሰራጫሉ። እባካችሁ እባካችሁ የራሳችሁን ድርጅት ትመሩ። ሉላ ገዙ ተብሎ የሚመራ ዜና ሰሞኑን አጀንዳ
ታድለው አለሁኝ። ለምን የሰው ጉዳይ የሰው ድርጅት እየመሰረቱ ነው። የሰው ቤት እኮ ናቸው ያሉት። በእውነት መቼ ነው ቤታችሁ የምትገቡት? እኔ እግዚአብሔር ይመስገን ደህና ነኝ አለሁ። እኔ ልጠፋ ከዚህ ወንበር ግደሉኝ አለሁ።
አንዳንድ ጊዜ ስናወራ ደግሞ ሲመጡ እንኳን ማፈር አለብን አይደል?
መሰረት የሌለው ድርጅት መሰረች ነው ችግሩ።
ያው እንግዲህ ከኢቢኤስ ከምወጣ ከዚህ ወንበር ላይ ከምታጡኝ ግደሉኝ ብላለች። ያው መቼም አትወጣም ማለት ነው። እና ለምን ያልተወራ ነገር እንደምታወራ አይገባኝም። የምሬን ነው። ለቃለች፣ ከኢቢኤስ ተባራለች፣ በሃይማኖቷ ጉዳይ ነው ብላ ብላ ብላ። አረፍቱ ምንም ደስ አይልም የምር። እንዲህ ሰው እንዴት በዚህ ያክል ደረጃ ዝም ብሎ ይሰክሳል? ድምቀት ስለሆንሽ አትጥፊብን፣ አትጥፊብን። እኛም ደስ አይልም። ደግሞ ሰሞኑን ኢንተርኔት ላይ አንድ ፎቶ እየተዘዋወረ ነው፣ የአርቲስቶቻችን የፎንቃ ይመስላል እያሉ ነው። እኔ ምንም አላልኩም። ለማንኛውም ፎቶ እንመልከተው። ያው እንደምታዩት ፎቶ ይሄ ነው። በጣም ነው የሚያምረው፣ በጣም ነው የሚያምረው። Wow! አይ ደስ ይላል፣ ደስ ይላል፣ ደስ ይላል። ይመቻችሁ። እና ምናልባት ለፊልም ሊሆን ምናምን ስለሚችል ዝም ብላችሁ አሁን ፎንቃ ነው በቃ ኧረ ተው፣ ኧረ ፍቱ፣ በቃ ተው። ለማንኛውም ምቶች የዛሬ ቪዲዮ ይመስል ነበረ። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። ይኸው እስካሁን እየሳክ ነው እየሳቃችሁልኝ ሳቁልኝ። በቃ እኔ የምፈልገው እሱን ነው። ለማንኛውም subscribe ማድረጋችሁ እንዳትረሱ አዳዲሶቹ። በቀጣይ ቪዲዮ ደግሞ እጣ ስለሚወጣ ከታች comment ላይ መሳተፋችሁ እንዳትረሱ። እንደተለመደው ደግሞ ቪዲዮዋን like ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ድረስ ከናፈኳችሁ maybe እናፍቃችኋለሁ። አይ ነው ስሰክስ ማለት ነው። ለማንኛውም ይመቻችሁ። እወዳችኋለሁ።